በዋነኛነት በጅቡቲ ወደብ ብቻ ነው የምንጠቀመው። መልካም ምስጋና አለን። ነገር ግን እድገቷ ብዙ የባህር በሮችን የሚጠይቅ ነው። በመሆኑም ለምን ኢትዮጵያ የባህር በር የሚያስፈልጋት መሆኑን ክቡር ጠቅላይ ሚኒስትር ለፕሬዚደንት ሺ ጂንፒንግ አስረድተዋል።
ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ መረጃ ቅኝታችን እነሆ በሰዓቱ ተመልሷል። እንደተለመደው የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች፣ እንደዚሁም ወቅታዊ የሀገራችን አጀንዳዎች የዕለቱ የመረጃ ቅኝታችን ትኩረት ይሆናሉ። ለዛሬ በመረጃ ቅኝታችን የመራረጥናቸው አበይት ጉዳዮች ተከታዮች ናቸው። በመግቢያችን ላይ እንደሰማችሁ ጠቅላይ ሚኒስትር አብይ አህመድ በቻይና በነበራቸው ቆይታ ከሶማሌላንድ ጋር የተፈራረሙትን የባህር በር አጠቃቀም ስምምነት በተመለከተ እንደማይሰርዙት ይልቁንም እንደሚቀጥሉበት ይፋ አድርገዋል። ለቻይናው ፕሬዚደንት ጠቅላይ ሚኒስትሩ ይፋ ያደረጉት የኢትዮጵያ የቀይ ባህር ፍላጎትን በተመለከተ ውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ ይፋ ያደረጉትን መረጃ በዝርዝር እንመለከታለን። ከዚህ ባለፈ በትናንትናው ዕለት በርካታ የሸገር ከተማ አካባቢዎች እስከ ሰላሌ ባሉ ቦታዎች የቴሌኮም አገልግሎት ተቋርጧል ተብሏል። በፍቼ አካባቢ የታጠቁ ኃይሎች እስከ ኢሬቻ በዓል ድረስ ያስተላለፉት የእንቅስቃሴ ገደብ የመንግስት አመራሮችንና የአካባቢውን ሕዝብ አፋጧል ተብሏል። የመረጃ ቅኝታችን ሌላኛው ትኩረት ነው። በትናንትናው ዕለት ብዙዎች የደነገጡበት መረጃ ይፋ ሆኗል። የኢትዮጵያ መንግስት እያዘጋጀ የሚገኘው አዲሱ የደሞዝ ማሻሻያ ይፋ ሲሆን ብዙዎች በተደረገው የማሻሻያ የገንዘብ መጠን ተደናግጠዋል። ለመሆኑ የገንዘብ ሚኒስቴር ይፋ ያደረገው አዲሱ የደሞዝ ማሻሻያ ምን ይመስላል? የመረጃ ቅኝታችን ትኩረት ይሆናል። ሌላኛው ጉዳያችን ሌተና ጀነራል ጻድቃን ገብረትንሳኤ የህወሓት ቡድን በአዲስ መልኩ ጦርነት ሊጀምር ነው በሚል ይፋ ያደረጉት መረጃ መነጋገሪያ ሆኗል። ጀነራሉ ይፋ ያደረጉት መረጃ የመረጃ ቅኝታችን ትኩረት ይሆናል። ሌሎችም ጉዳዮች የሚዳሰስ ይሆናል። እንደተለመደው የሰማችሁን አብራችሁን ቆዩ የዘውትር አክብሮታዊ ግብዣችን ነው። ወደ ቀዳሚ ጉዳያችን እናምራ።
በዋነኛነት በጅቡቲ ወደብ ብቻ ነው የምንጠቀመው። መልካም ምስጋና አለን። ነገር ግን እድገቷ ብዙ የባህር በሮችን የሚጠይቅ ነው። በመሆኑም ለምን ኢትዮጵያ የባህር በር የሚያስፈልጋት መሆኑን ክቡር ጠቅላይ ሚኒስትር ለፕሬዚደንት ሺ ጂንፒንግ አስረድተዋል።
ጠቅላይ ሚኒስትር አብይ አህመድ ከሶማሌላንድ ጋር የተፈረመውን የባህር በር አጠቃቀም ስምምነት እንደሚቀጥሉበትና እንደማይሰርዙት ለቻይናው ፕሬዚደንት ሺ ጂንፒንግ መናገራቸውን የኢትዮጵያ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ይፋ አድርገዋል። ጠቅላይ ሚኒስትሩ ለቻይናው ፕሬዚደንት ይህንን ስለማረጋገጣቸው አምባሳደሩ ለመንግስት መገናኛ ብዙኃን በሰጡት ቃለ ምልልስ ይፋ አድርገዋል። የኢትዮጵያ እድገት ፈጣን ነው። ይህ እድገት በዓመት በአማካይ 8% የሚገመት ነው። አሁን ባለው የዓለማችን የኢኮኖሚ እድገት ቀመር መሰረትም የኢትዮጵያ እድገት ከትልልቆቹ መካከል የሚመደብ ነው ብለዋል። አምባሳደሩ ሲቀጥሉ ይህ ደግሞ የቻይናውን ፕሬዚደንት እጅግ ያስደነቃቸው እንደሆነ ነው የጠቆሙት። ለዚህ ደግሞ እድገቱን ለመደገፍና ዘላቂነቱን ለማረጋገጥ በበርካታ ዘርፎች የቻይናና ኢትዮጵያ መተባበር እንዳለባቸው ጠቅላይ ሚኒስትር አብይና ፕሬዚደንት ሺ ጂንፒንግ መስማማታቸውን ነው የገለጹት። አምባሳደር ታዬ ሲቀጥሉ የኢትዮጵያ እድገት ከወደብ ፍላጎት ጋር የተያያዘ ነው ይላሉ። በጅቡቲ ወደብ ብቻ ዓመታትን ለወጭና ለገቢ ንግዳችን ስንጠቀም ቆይተናል። ነገር ግን እያደገ ከመጣው ሕዝባችንና የኢኮኖሚ አቅማችን ጋር በተያያዘ በጅቡቲ ወደብ ብቻ እየተጠቀምን መቀጠሉ አዋጭም የሚያዛልቅም አይደለም ባይ ናቸው። ይህ እድገት ብዙ የባህር በሮችን የሚጠይቅ ነው የሚሉት አምባሳደር ታዬ እያደገ የመጣው ኢኮኖሚያችን የባህር መተንፈሻ በሮች ግዴታ እንደሚያስፈልገው ያረጋገጠ አጋጣሚ ነው ብለዋል። ይህን ደግሞ ጠቅላይ ሚኒስትር አብይ ለፕሬዚደንት ሺ ጂንፒንግ አስረድተዋልም ባይ ናቸው። ይህ ፍላጎታችን በእድገት ላይ ብቻ የተመሰረተ ምክንያት አለው የሚሉት አምባሳደሩ ይህ ብቻ ሳይሆን በዓለም አቀፍ ጂኦፖለቲካ እሳቤም ቀይ ባህር የሰላምና ደህንነታችን ምንጭ ስለመሆኑ ለቻይና ፕሬዚደንት ሺ ጂንፒንግ አስረድተናልም ብለዋል። ከዚህ ባለፈ የሶማሌላንዱ ፕሬዚደንት ሙሴ ቢሂ አብዲ በበኩላቸው የትኛውም ጫጫታና ማስፈራሪያ ቢንጋጋ ከኢትዮጵያ ጋር የተፈረመው የባህር በር አጠቃቀም ስምምነት እውን ይሆናል ሲሉ አረጋግጠዋል። የዕለቱ የመረጃ ቅኝታችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራችሁ። ከበርካታ የሸገር ከተማ አካባቢዎች እስከ ሰላሌ ባሉ ቦታዎች የቴሌኮም አገልግሎት መቋረጡ ተሰምተዋል። መንግስት በስፍራዎቹ መጠነ ሰፊ ኦፕሬሽን እያካሄደ እንደሚገኝም መሰረት ሚዲያ ምንጮችን አነጋግሬ አገኘሁት ያለውን መረጃ ዋቢ አድርጎ ዘግቧል። ከሱሉልታ እስከ ሰላሌ ባሉ ስፍራዎች እንደዚሁም በበርካታ የሸገር ከተማ አካባቢዎች የቴሌኮም አገልግሎት መቋረጡን የተሰማው።
ከትናንት በስቲያ ቀትር 7 ሰዓት ጀምሮ የተቋረጠው ይህ አገልግሎት እስከ ትናንትናው ድረስ እንደሌለ ምንጮች ማረጋገጣቸው ነው ዘገባ ያተተው። መንግስት መጠነ ሰፊ ኦፕሬሽን እያካሄደ እንደሆነ ይፋ ያደረገው ዘገባው በርካታ ፍተሻና ቁጥጥር እየተካሄደ ይገኛል፣ እጅግ በርካታ ቁጥር ያላቸው ተጠርጣሪዎችም እየተያዙ ነው በማለትም በስፍራ የሚገኙ ምንጮች እንደነገሩት ነው የመሰረት ሚዲያ ዘገባ የሚያሳየው። ሌላኛው የአካባቢ ነዋሪ ሸገር ሲቲ እንደዚሁም ሰላሌ በአጠቃላይ ፍተሻ አለ፣ ሳፋሪኮምን ጨምሮ የቴሌኮም አገልግሎት የተዘጋው ለኦፕሬሽን እንዲመች ነው ተብለናል ሲሉም ተናግረዋል። ከቅርብ ወራት ወዲህ በበርካታ የሰላሌ አካባቢዎች እንደዚሁም በሸገር ከተማ ዙሪያ እገታዎችና ግድያዎች የተፈጸሙ እንደነበረ ሲሰማ ቆይተዋል። የዛሬ 2 ሳምንት ገደማ በዚህ የተማረሩ የሰላሌ ነዋሪዎች ሰላም ፍጠሩልን ብለው ልጆቻቸውም ሞፈር ቀንበር ተሸክመው አደባባይ መውጣታቸው ይታወሳል። ከዚህ ባለፈ በኦሮሚያ ክልል ሰሜን ሸዋ ዞንና በሸገር ከተማ ሱሉልታ ክፍለ ከተማ ከትናንት ጀምሮ እስከ ቀጣዩ የኢሬቻ ክብረ በዓል ድረስ በመላው ኦሮሚያ ተጠርቷል በተባለ የገበያና የእንቅስቃሴ ማቆም አድማ ምክንያት ከዞኑ መቀመጫ ፍቼ ወደ አዲስ አበባ እንደዚሁም ከወረዳ ከተሞች ወደ ሌሎች አካባቢዎች የሚደረጉ የትራንስፖርትና ተሽከርካሪ እንቅስቃሴዎች በከፊል እንደተስተጓጎሉ ዋዜማ ዘግባለች። የጸጥታ ኃይሎች የተሽከርካሪ ባለንብረቶች አገልግሎት እንዲሰጡ ጫና ሲፈጥሩ እንደነበረ የገለጹት ምንጮች፣ ነገር ግን ባለንብረቶች ጥቆማ ሊደርስብን ይችላል በማለት በእንቢታቸው እንደጸኑ ነው የተናገሩት። በዞኑና በሸገር ከተማ ከትናንት በስቲያ ረፋድ ጀምሮ የኢንተርኔትና የሞባይል ኔትወርክ መቆራረጡ ተጨማሪ የአካባቢው የጭንቀት ምንጭ ሆኗል። የዕለቱ የመረጃ ቅኝታችን እንደቀጠለ ነው። ወደ ሌሎች ወቅታዊ ጉዳዮቻችን እናምራችሁ። አዲሱ የደሞዝ ማሻሻያ ትግበራ መስከረም 1 ሊጀምር ነው ተብሏል። ለደሞዝ ጭማሪው ከ91.4 ቢሊዮን ብር በላይ ስለመመደቡም ተሰምቷል። የማክሮ ኢኮኖሚ ማሻሻያ ሪፎርሙን ተከትሎ በመንግስት ቃል ከተገቡት ጉዳዮች መካከል አንዱ የሆነው የደሞዝ ጭማሪ ከመስከረም 1 2017 ጀምሮ ተግባራዊ እንደሚሆን በትናንትናው ዕለት በማህበራዊ ትስስር ገጾች የተሰራጩት ሰነዶችና የተያያዙት የመንግስት በተለይም የገንዘብ ሚኒስቴር ደብዳቤ ጠቁመዋል። ባለፉት ሰዓታት በትናንትናው ዕለት በርካታ የማህበራዊ ሚዲያ ተጠቃሚዎች ይህ የፋይናንስ ሚኒስቴር ደብዳቤ ትክክለኛ ነው በሚል አዲሱን የደሞዝ ስኬል ያሳያል ተብሎ የተገለጸ ስሌት በስፋት ሲጋሩት ቆይተዋል። ደብዳቤው በሚኒስትሩ አቶ አህመድ ሺዴ የተፈረመ እንደሆነ የሚያሳይ ሲሆን ለጠቅላይ ሚኒስትር ቢሮ ተልኮ ሲቪል ሰርቪስ ሚኒስቴር ደግሞ ኮፒ እንደተደረገ ደብዳቤው ያትታል። የመረጃ ማጣሪያ ገጾች የደብዳቤውንና የደሞዝ ስኬሉን ትክክለኛነት ማረጋገጥ የቻሉ ሲሆን ለታሰበው የደሞዝ ጭማሪ ከ91.4 ቢሊዮን ብር በላይ እንደተመደበና ጭማሪው ከመስከረም 1 ጀምሮ ተግባራዊ እንደሚሆንም ይገልጻል። ይህ በፋይናንስ ሚኒስቴርና በሲቪል ሰርቪስ ኮሚሽን በኩል ተጠንቶ የቀረበው የደሞዝ ጭማሪ በሚኒስትሮች ምክር ቤት እንዲጸድቅ መቅረቡም ተመላክቷል። በአዲሱ ስሌት መሰረት ነባር ደሞዛቸው በጣም ዝቅተኛ የነበረውና 1100 ብር ያገኙ የነበሩ መጠኑ በ332% ጨምሮ 4760 ብር እንደሚሆንም ያሳያል። በሌላ በኩል ደሞዛቸው ከፍተኛ የነበረውና 20468 ብር ያገኙ የነበሩ መጠኑ በ5% ጨምሮ 21491 ብር እንደሚሆን ይጠቁማል። አቶ ጌታቸው ረዳ የጤና እክል አጋጥሟቸዋል ተብሏል። ከትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ጽህፈት ቤት ዛሬ ጳጉሜን 2 2016 ዓ.ም የወጣ መግለጫ እንዳመለክተው የክልሉ ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ ባጋጠማቸው የጤና እክል ምክንያት ዛሬ በአክሱም ሊካሄድ የታቀደው ህዝባዊ ውይይት ተሰርዟል። ፕሬዝደንቱ ባጋጠማቸው የጤና እክል ምክንያት ከአክሱም ከተማና በአካባቢዋ ሊካሄድ ታቅዶ የነበረው ህዝባዊ ውይይት ሳይካሄድ በመቅረቱም ይቅርታ ተጠይቀዋል። ፕሬዝደንቱ ጌታቸው ረዳ ያጋጠማቸው የጤና እክል ቀላል ይሁን ከባድ በዚህ መግለጫ የተጠቀሰ ጥቆማ አለመኖሩን ከመቀለ የዜና ምንጮች ያገኘናቸው መረጃዎች ያሳያሉ። ከሰሞኑ የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳና ምክትላቸው ጀነራል ጻድቃን ገብረትንሳይ የሚገኙበት የአመራሮች ቡድን በየከተማው ህዝባዊ ምክክሮችን እያካሄዱ እንደነበረ ይታወሳል። የጳጉሜ ቀናትንም በሽሬ እንዳስላሴና በአክሱም እንደዚሁም በሌሎች የክልሉ ከተሞች ህዝባዊ ውይይቶችን ለማካሄድ ታቅዶ እንደነበረም ሰምተናል። ወደ ሌላኛው ጉዳያችን ስናምራ የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝደንት አቶ ጌታቸው ረዳ የሚመሩትና ምክትል ፕሬዝደንት ሌተናል ጀነራል ጻድቃን ገብረትንሳኤ የሚገኙበት የአመራሮች ቡድን ከሰሞኑ ህዝባዊ ውይይቶችን እያደረገ ይገኛል። ከሰሞኑ ማይጨው ከተማ ላይ በነበረው ውይይት ጀነራል ጻድቃን ስለ ፕሪቶሪያ የሰላም ስምምነት ዙሪያ ሀሳቦችን ሰጥተው መነጋገሪያ ርዕሰ ነጥብ ፈጥረዋል። ጀነራሉ የሚታየውን ዋና ልዩነት ነጥብ በፕሪቶሪያ የውል ስምምነት ያለ የአመለካከት ልዩነት ነው ሲሉ በይፋ አረጋግጠዋል። ስምምነቱ ዓለም አቀፍ ውል ነው፣ መከበር አለበት ሲሉም በቅርቡ ህጋዊ የትግራይ ክልል አስተዳደር አካል እኔ ነኝ ሲል ይፋ ያደረገው ህወሓትን ወይንም የነ ዶክተር ደብረጽዮንን ቡድን ሲሸነቆጡ ተሰምተዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ደግሞ የጀነራሉን ሀሳብ አጠናክረዋል። የፕሪቶሪያውን የሰላም ስምምነት ለማፍረስ የሚደረግ ማንኛውም እንቅስቃሴ ጦርነትን መጥራት መሆኑ ሊታወቅ ይገባል በማለት ነው ያስጠነቀቁት። የጊዜያዊ አስተዳደሩ ፕሬዝዳንትና ምክትላቸው በፕሪቶሪያ የሰላም ስምምነትና አመለካከት እንደዚሁም አተገባበር ዙሪያ የሰነዘሯቸውን ጠንካራ ትችቶች ተከትሎ የነ ዶክተር ደብረጽዮን ኃይልም መልስ ሰጥተዋል። የነ ዶክተር ደብረጽዮንን ቡድን በመወከል መልስ የሰጡት የኢትዮጵያ ብሔራዊ ምርጫ ቦርድና በህወሓት ምክትል ፕሬዝዳንት ጌታቸው ረዳ የሚመሩ በርካታ የማዕከላዊ ኮሚቴ አባላት ህጋዊ ጉባኤ አይደለም ባሉት 14ኛው ጉባኤ የስራ አስፈጻሚ አባል ሆነው የተመረጡትና በፕሪቶሪያ የሰላም ስምምነት ህወሓትን ወክለው ከተደራደሩት ከፈረሙትም መካከል አንዱ የሆኑት ዶክተር ፍስሐ ሀፍተ ጽዮን ናቸው። ዶክተር ፍስሐ ህወሓት የፕሪቶሪያውን ሰላም ስምምነት እንደማይደግፍ ተደርጎ እየቀረበ ያለ ሀሳብ ስም የማጥፋት ዘመቻ ነው ሲሉ ኮንነዋል። ህወሓት በፕሪቶሪያው ስምምነትና አተገባበር የጸና አቋም ያለው ሲሉ የተናገሩት ዶክተር ፍስሐ ስምምነቱ በደቡብ አፍሪካ በሚፈጸምበት ወቅት ትግራይን ወክለው በተሳተፉ ተደራዳሪዎች መካከልም ልዩነት ተፈጥሮ እንደነበረ አስታውሰዋል። ጊዜያዊ አስተዳደሩን ማቋቋም በተደራዳሪዎች መካከል ከነበሩት የሀሳብ ልዩነቶች መካከል አንዱ ርዕሰ ነጥብ እንደነበረም ያስታውሳሉ ዶክተር ፍስሐ። ሌላው ህወሓት ከሻዕቢያ ጋር ግንኙነት አለው የሚለው ወሬ ነጭ ውሸት ነው ሲሉም አስተባብለዋል። የፕሪቶሪያው ሰላም ስምምነት ተደራዳሪና ፈራሚ ቡድን አባል የሆኑት ዶክተር ፍስሐ በውስጣችን ያሉ ነገር ግን መሬታችንን ወረው ለያዙ ኃይሎች ያግዛሉ በማለት በፕሬዝደንት ጌታቸው ረዳ የሚመራውን ጊዜያዊ አስተዳደርም ሲወነጅሉ ተስተውለዋል። ወደ ጦርነት የሚያስገባ አንድ ምክንያት የለም የሚሉት ዶክተር ፍስሐ በፕሪቶሪያው የሰላም ስምምነት አፈጻጸምና አተገባበር እሳቸውን ያቀፈው የነ ዶክተር ደብረጽዮን ኃይል ትክክለኛው የትግራይ ክልል ገዢ ቡድን እንደሆነም ሞግተዋል። የአሜሪካው የፕሪቶሪያ ስምምነት አደራዳሪ ማይክ ሀመር ስምምነቱና አተገባበሩን የሚመለከት ጉብኝት ለማድረግ ወደ ኢትዮጵያ ይመጣሉ ተብሎ እየተጠበቀ ይገኛል። በህወሓት አመራሮች መካከል የተፈጠረው ፖለቲካ ልዩነት ግን አሁንም አልበረደም። የነ ዶክተር ደብረጽዮን ቡድን ህጋዊ አይደለም የተባለ 14ኛ ጉባኤ ካካሄደ በኋላ የነ ፕሬዝደንት ጌታቸው ረዳ ኃይል ድርጅታዊ ስብሰባዎችን በመንግስት የስራ ሰዓት እንዳይካሄዱ የሚከለክል የስራ መመሪያ ሰጥተዋል። ላልተወሰነ ጊዜም ሰላማዊ ሰልፍ የሚከለክል ማስጠንቀቂያ ያወጣ ሲሆን የዞን አስተዳዳሪዎችን ሹምሽር አካሂዷል። በክልሉ የዞኑ ትልልቅ ከተሞች በመዘዋወርም ህዝባዊ ውይይቶችን በማካሄድ ላይ ይገኛል። ባለፈው ሳምንት በተንቤን፣ በአዲግራትና በማይጨው ህዝባዊ ውይይቶችን ያካሄደ ሲሆን በቀጣይ የጳጉሜ ቀናትም አክሱምና ሽረ እንዳስላሴም ተመሳሳይ ህዝባዊ ውይይቶች በትግራይ ክልል ጊዜያዊ አስተዳደር አማካኝነት እንደሚካሄድ ነው የተገለጸው። ከሰሞኑ የብዙዎች መነጋገሪያ የነበረውና በምስራቅ ኢትዮጵያ ስለተካሄደው የመከላከያ ሰራዊት አንድ እዝ የምስረታ በዓል ጉዳይ የመዝጊያ ስነ ስርዓትን የተመለከተ መረጃ እናጋራችሁ። የምስራቅ እዝ 47ኛ የምስረታ ክብረ በዓል የመዝጊያ ዝግጅት ስነ ስርዓት ተካሂደዋል። በዚህ ስነ ስርዓት ላይ ተገኝተው የመዝጊያ ንግግር ያደረጉት ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ናቸው። ፊልድ ማርሻሉ የሀገራችንን ታሪካዊ ጠላቶች ከባንዳ ቅጥረኛና አኩራፊ ኃይሎች ጋር በመተባበር ከእድገታችን ለማስቀረት እየሞከሩ ቢሆንም ሰራዊታችን የሀገሩን ሉዓላዊነትና ብሔራዊ ጥቅም ለማስቀጠል በተሟላ ዝግጁነት ደረጃ ላይ ይገኛል ሲሉ ተናግረዋል። በዓሉ ሲከበር ሀገራችን ከድህነት አዙሪት ለመላቀቅ እየጣረችና የሀገራችን ታሪካዊ ጠላቶች ስጋት ለመደቀን እየሞከሩ ባሉበት ጊዜ መሆኑ ለየት እንደሚያደርገው ፊልድ ማርሻል ብርሃኑ ጁላ ሲናገሩ ተደምጠዋል። የምስራቅ እዝ ዛሬም እንደ ትላንቱ ያለውን ዝግጁነት በማጠናከር ለሚሰጠው ማንኛውም ግዳጅ እንዲዘጋጅም አሳስበዋል። በቋንቋ፣ በባህልና በሃይማኖት ከኢትዮጵያ ጋር አንድ ለሆነው ለሶማሊያ የወንድም ሕዝብ ሰላምና ልማት ከፍተኛ መስዋዕትነት መከፈሉን ያወሱት ፊልድ ማርሻል ብርሃኑ የኢትዮጵያ ሰራዊት ደግፎ ያቋቋማቸውና ሕዝቡን የሚወክሉ አንዳንድ የሶማሊያ ገዢ መደቦች ከታሪካዊ ጠላቶችና የውስጥ ባንዳዎች ሲሉ ከጠሯቸው ኃይሎች ጋር በመቀናጀት በኢትዮጵያ በሰራዊቱም ላይ ስም የማጥፋት ዘመቻ ላይ ተሰማርተዋል ሲሉ አሳፋሪ ተግባር እንደሆነም ሲናገሩ ተደምጠዋል። የሶማሊያ ገዢዎች የታሪካዊ ጠላቶቻችንን ዓላማ ለማስፈጸም እያደረጉት ያለውን ያልተገባ እንቅስቃሴ በሶማሊያ ሕዝብ ዘንድ በግልጽ ተቃውሞ መግጠሙን የገለጹት ፊልድ ማርሻል ብርሃኑ ጁላ በተሳሳተ ስሌት ትንኮሳ ለመፈጸም ከተሞከረ ለምንወዳትና ሳንሳሳለት ሕይወታችንን ለምንሰጣት ሀገራችን ለምንወዳት ሀገራችንን ለመከላከል ሁሌም ዝግጁ መሆናችንን ልናሳውቃችሁ ይገባል ሲሉም ነው ያከሉት። መከላከያ ሰራዊት ከታሪካዊ ጠላቶች ተልዕኮ ተቀብለው ሀገር የወረሩና በሽብር ለማሰማራት የሞከሩ ኃይሎችን ያሉበት ቦታ በመግባት ሲያጠፋ ቆይቷል ያሉት ፊልድ ማርሻሉ በሀገራችን ላይ የሚደረግ ማንኛውንም ትንኮሳ ለመከላከል በተሟላ ዝግጁነት ላይ እንገኛለን ሲሉ ነው የገለጹት። በዓሉን ስናከብር ጀግኖችን እየዘከርን አዳዲስ ጀግኖችን እየፈጠርን ያለንን ሁለንተናዊ ዝግጁነትም የበለጠ እያጠናከርን መሆን አለበት ሲሉም አሳስበዋል። በዝግጅቱ ላይ ጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ፣ ጀነራል ጌታቸው ጉዲና፣ የሐረሪ ክልል ርዕሰ መስተዳደር ኦርዲን በድሪ፣ የድሬዳዋ ከተማ ከንቲባ ከድር ጁሃር፣ የሰራዊቱና የክልሉ ከፍተኛ አመራሮች ስለመገኘታቸው የመከላከያ ሰራዊቱ የማህበራዊ ትስስር ገጽ መረጃ ያሳያል። ወደ ሸገር ታይምስ ቤተሰቦች የዕለቱ የመረጃ ቅኝታችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ። የቻናላችን የምሽት ዕለታዊ ዜና በሰዓቱ ይቀጥላል። ለአሁኑ በድጋሚ በያላችሁበት መልካም ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።